በቃ ሰዎቹ እንዳለ በቃ አንድ ክፍል ውስጥ ነው የታፈኑት። በቃ እስር ቤት ነው የሚመስል። እኔ እስር ቤት አይቼ አላቅም፣ ግን እንደ በቃ በፊልም ላይ እንደምናየው ማለት ነው። እስር ቤቱ ላይ ተደማብሮ ተነባብሮ በቃ ምንም የመገላበጫ ቦታ የለም ማለት ነው። የተኙበት ማለት ነው። እና እዛ ውስጥ እኛንም ይዘውን ገቡ። እዚህ ላይ ነው የምተኙ ምናምን አሉን። ለእኔ በጣም አዲስ ነበረ። ጓደኛዬና እኔ መሳሳቅ ጀመርን። ምክንያቱም እንደዚህ አይነት ቦታ ለኛ አዲሳችን ነበር። በጣም ያስፈራል።
የመኖሬን ሚስጥር፣ የተስፋዬን ጸጋ፣ የሕይወቴን ጸዳል፣ የሰላሜን ዋጋ፣ ያለኝ ማላጣው ከእጄም አያመልጠኝ ለራሴው ጠበቃ እኔው ራሴው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment በማድረግ አስተያየታችሁን comment ስር በመጻፍ ቤተሰብ መሆን ትችላላችሁ። የደወል ምልክቷን በመንካት የምለቀው ቪዲዮ ትኩሱን እናንተ ጋር እንዲደርስ ይሆናል ማለት ነው። እንዲሁም ለ share የደረሳችሁ share በማድረግ አበረታቱኝ። ዛሬ ደግሞ ይዤላችሁ የመጣሁት ከኩንትራት ቤት ስንወጣ፣ እንግዲህ ብዙዎቻችን እንደምናውቀው ከኩንትራት ቤት ይወጣለን እና ከኩንትራት ቤት ስንወጣ በጣም መጥፎ ነገር ሊያጋጥመን ይችላል። እና እስኪ ለእኔ እኔንስ ምን ገጠመኝ እሱን እነግራችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ከልብ አመሰግናለሁ። እሺ፣ እኔና ከኩንትራት ቤት ስንጠፋ ማለት ነው፣ ከከፊሎች ዘንዳ 3 አመት ሰርቻለሁኝ። የወጣሁትም ተጣልቼ አይደለም። የወጣሁትም ያው በደሞዝ አልጨምርም ጨምራለሁ አልጨምሩም ነው። ስለዚህ እንጨምርም ብለው ነገ ዛሬ ሲሉ 3 አመት ሞላሁኝ። 3 አመት ሙሉ በ700 ብር ሰራሁኝ ማለት ነው። እና ከዛ ውጭ ያሉ ሰዎቹ እንደዚህ ከኮንትራት ቤት እየወጡ 2000 ምናምን ይሰሩ ነበር። 1800 2000 ነበር የሚሰሩት። እና ያኔ እነሱ ጋር ስንነጋገር እኛ በጣም እንቀናለን። ምክንያቱም እኛ ዝቅተኛ ደሞዝ ስለሆነ የሚከፈለን ማለት ነው። ከዛ ጓደኛዬም እንደዚህ 2 አመት የሰራች ጓደኛ ነበረችኝ። እኔና እሷ አብረን ለመሄድ ተነሳሳን ማለት ነው። እና ዘመዶቼ ሲሉኝ ምን ሲሉኝ በቃ በፊት እምቢ እል ነበረ። ከዛ ሲጠናብኝ ራሴ እንደ ዝም ብለን ጓደኛ ምናምን ፈልገን መውጣት ፈለግን። Okay፣ ከዛ እየወጣን እያለ ተነጋገርን። እኔና እሷ ጎረቤታሞች ነን። ትንሽ ይራራቃል አንድ ሰፈር ይሁን እንጂ ማለት ነው። ያው በእግር ያስኬዳል የእሷ ቤትና የኔ ቤት ማለት ነው። እና የአንድ ሀገር ልጆች ነን። እሷ የቻግኒ እኔ የሞጣ ነኝ። ሁላችንም ያው በጠቅላላ ጎጃም ስለሆነ እንጂ አንተዋወቅም ሀገር ቤት። ከዛ okay እኔ ሲሄድ እንደው ጥለሽኝማ እንዳትሄጂ ምናምን ትለኛለች። እኔማ አንቺን ትቼ አልሄድም አልኳት። ከዛ ልክ ሰው ስንነጋገር የሆኑ ሰዎች የሚያጠፉ ሰዎች አገኘንና እንትን አሉ፣ 5,000-5,000 ብር ተከፈላችሁ እናወጣችኋለን አሉ። በሳውዲ 5,000 ብር ማለት ነው። በጣም ከባድ ነበር ያን ጊዜ ለእኛ በጣም ከባድ ነው። ግን እኛ ውጭ ስንወጣ ብር ፈልገን ስለሆነ እንኳን 5,000 ብር ገና ሌላ እንሰራለን ብለን ስላሰብን ምንም ጆሯችንን ሳናሽ እሺ አልን። ከዛ እሺ የሚል መልስ ሰጠንና ለእሷ 5,000 እኔ 5,000፣ ከዛ ዘመዶቻችን ይከፍሉልናል ብለን ወጣን። ዘመድ ምናምን የሚከፍልልን ጠፋ። እኛም ሰርተን እንከፍላለን በሚለው ቸላ ቸላ አልናቸው። ከዛ ሰዎቹ እንደተባለው እሺ ትከፍላላችሁ ብለው ነው ያወጡን። መጣ ተነጋገርን። በቃ ልቤ ድንግጥ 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 ይላል። ታውቁታላችሁ መቼም አውዝ ቢላ የተገደልን ይመስል። እኔ እኮ ሰው ልጅ አልተገደልን ምን ችግር አለው ቢቀርብን፣ ወላሂ ቢቀርብን ባንወጣ ቢቀር እንዴ ወላሂ ልቤ ድንግጥ ድንግጥ ይላል። ልጅነትም ነበረብኝ ያኔ ገና 17 ዓመቴ ነበርና እንዳሁኑ በስርዓት አላስብም። ከዛ ድንግጥ ድንግጥ ይላል ልቤ። መጣ ተቀጣጠርን። ለጠዋት ለ6 ሰዓት ቀጠር ነው። 6 ሰዓት ላይ ሰዎቹ ትምህርት ቤት ልጆቻቸው ስለሚሄዱ ልጆቹም ትምህርት ቤት ስለሚሄዱ ለዛ ቀጠርናቸው ማለት ነው። ከዛ ለ6 ሰዓት ነበር የቀጠርነው። ምክንያቱም 6 ሰዓት ላይ አዎ 6 ሰዓት ላይ ትምህርት ቤት ይሄዳሉ። ሰዓት 7 ምናምን ነበር የቀጠርነው። ገባችሁ? እሱ ግን ምን ይመጣል ሰውየው ምን ይመጣል መሰላችሁ? ምን ይመጣል መሰላችሁ? ፈጅር ላይ 3 ሰዓት ላይ ካልተቀጣጠርንበት በተቀጠርንበት ሰዓት ሳይመጣ ማለት ነው። የተላከው ምሽዋር ምን ይመጣል? ፈጅር ላይ ሰዓት 30 ሰዓት 30 ላይ እኛም ምንም አልተዘጋጀንም። ደግሞ ሲጀመር ገና ሽብርት ላይ ነን። የሚገርመው ነገር ደግሞ ሰዓት 30 ላይ ሴትዮይቱ ያለ ወትሮዋ ተቀምጣ ቁጭ ብላ ግቢ ላይ ማለት ነው።
ፎቅና ምድር ነው ቤታችን እና ሁለት በር አለው ከቤት የሚያስወጣ፣ አንድ በስጡ በእንትኑ በግቢው አድርገሽ፣ አንድ ደግሞ በሳሎኑ አድርገሽ፣ አንድ በሀውሹ ወደ ታች ወደ ደረጃ ያስወጣሻል። አንድ ደግሞ በምንድነው በሳሎኑ ቀጥታ straight ወደ ታች ያወርድሻል ማለት ነው። ሁለት በር አለው። ከዛ ሀውሽ ተቀመጠኝ። Okay ችግር የለውም። እኔ ደግሞ መካዘን ነበር የምተኛው፣ ክፍል አልነበረኝም። ማያልፍ የለም፣ መካዘን ነበር የኔ የምተኛበት፣ مكيف ምናምን የለውም። መካዘን እቃ ያልፍ የማይፈለግ እቃ ምናምን የሚያስቀምጡበት ቦታ ማለት ነው። የምታውቁ ከሆነ እዛ ነበር የምተኛው። እና እሷ በሀውሹ ነው ያለ መካዘኑ ያለው እና ሴትዮቱ እዛ ስለተቀመጠኝ ልብሴን መጀመሪያ እኔ በጥቁር ፌስታል زبالة አስመስዬ زبالة ው በርሜል አስገብቼዋለሁኝ። ገባችሁ? ልብሴን ማለት ነው። ሁለት زبالة ነው ሁልጊዜ ቆሻሻችን ስለሚበዛ ይዘን የምንወርደው። እና አንዱ የኔ ልብስ በጥቁር ፌስታል ቋጠርኩኝና ልብስ ማለት ነው ለቅያር ልብስ ይዣለሁ፣ ጫማ፣ ሻምቦ ምናምን ይዣለሁ። ማሻአላ ነበርኩ። ከዛ እሱን በፌስታል በጥቁር ፌስታል በቆሻሻ ፌስታል ቋጠርኩኝና ባሊው ውስጥ አስገባሁት። ቆሻሻ ማጠራቀሚያ ባሊ ውስጥ original ኡን ቆሻሻ ማለት ነው። ትክክለኛውን ቆሻሻ ደግሞ ቋጥሬ በእጅ አንጠለጠልኩም ማለት ነው። ከዛ ሁለት زبالة ይዤ መውጣ ብዬ ልክ ሰውየው ሲደውልልኝ ልቤ ድንግጥ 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 ይላል። Location ልከናል ምናምን። ከዛ እንዴት ብዬ አበያ እንዴት ብዬ ልልበስ? አበያዬም እዛ ፌስታል ውስጥ ነው ያለ። ግን ኒቃብና ጠርሃ ደግሞ በፊት ታውቁ ከሆነ ኒቃብና ጠርሃ አንለብስም። የሰራተኛ ልብስ ነው ሂጃብ ለብሰን የትም ቦታ የምንዞር፣ ህጋዊ ስለሆነ አንፈራም። ከዛ አጅሬ መጣ፣ ብልጭ ብልጭ ያደርጋል ታይ መብራቱን። ከዛ ውረጅ አለኝ። ውረጅ እታች ነኝ ሲለኝ ሴትዮይቱ እኔ ልክ ከግቢ ስወጣ የሰውየው እህት መጣች ተገናኘን መሀል ደረጃ ላይ። ከዛ ስሜን ጠርታ እንዴት ነሽ ፍጡ ማለች። ደህና ነኝ አልኳት። የት ልትሄጂ ነው ስትለኝ ቆሻሻ ልጥል ነው አልኳት። እሺ ስትመለስ ሻይ ስሪልን አለችኝ። እሺ እሰራላችኋለሁ አልኳት። ዛሬ ቆሻሻ በዝቶብሻል እሳ እያለችኝ አዎ እያልኩኝ ያንን ቆሻሻ ይዤ ገተት እያልኩኝ ወረድኩኝ በደረጁ ማለት ነው። አለፍኳት። እሷንም ወደ ውስጥ ገባኝ። ወንድሟ ሚስት ጋር ሄዳ ተቀመጠኝ ማለት ነው። ግቢ ሻይ እንድሰራላቸው እየጠበቁ ነው እንግዲህ ተመልከቱ። ከዛ እሺ ብዬ ወጣሁኝ። አልተኙም ማለት ነው። አልተኙም። ሰው ሌላ መላ ቤተሰቦቹ ተኝተዋል። እነ የሰውየው ሚስት እና አሰሪና እህቱ አምትፈሐማ ከዛ ማለት ነው ሚስት አሰሪና የሴትዮቱና የባሏ እህት ተቀምጠው እዛ የኔ ሻይ እየጠበቁ እኔ እናንተ እህት ቆሻሻውን እታይ ብልጭ ብልጭ ያደርጋል መኪናው። እንደው ዝም ብዬ ባሌውን ቁጭ አደረኩኝና እዛው ቆሻሻ ማጠራቀሚያው ጠጋበች ነው። ባሌውን እዛው አስቀመጥኩኝና ልብሴን እኔ ቆሻሻውን ከባሌው ልብሴን ጉትት አደረኩኝና እየሮጥኩ ይዤ ገባሁኝ። ቆሻሻው እንዴት ይዘሽ ትገቢያለሽ? ረጣዩ ረስተሽ ነው አለኝ። ኧረ ይሄ ቆሻሻ አይደለም ረስቼው አይደለም ይሄማ ልብሴ ነው አልኩት። አብያ መልበስ የለ ምን የለ። ከዛ አንድ የምጸጸትበት ነገር ቢኖር ማለት ነው ኒቃቤንና ጠርሃዬን አጥቤ አስጥቼዋለሁኝ። እዛ ግን ጠርሃ ስላለኝ ኒቃብ ደግሞ የለኝም፣ አንድ ነው። ያንንም ማን እንደሰጠኝ አላስታውስም። ከዛ አስጥቼዋለሁ አጥቤ ማለት ነው። ምን አለ ከነቆሻሻው ብለብስ ምን ችግር አለው? እንዲሁ የሰው ሽታ አለብስም ብዬ ነው እንጂ ብልግናዬ። ከዛ አላችሁ እኔ እናንተ ደልቃቃዋ የራሴን ኒቃብ እዛ ሳሰጣ እንትን ይልብኛል። ሴትዮቱ እዛው ግቢ ስለተቀመጠኝ ልታየኝ ሲሆን ግብትልና የሴትዮቱ የልጅቱ ልጅ አለች፣ ልጅ አለች፣ የእሷን ኒቃብ ውስድ አድርጌ ሳርቄ ማለት ነው። የእሷን ኒቃብ ሳርቄ ውስድ አሁን ተኔ ተጠለብ ቤት ያችን ነው የወሰድኩኝ። እንዴት አድርጌ አፉ በሉኝ ልበላቸው? እንዴት አድርጌ ልጠይቃቸው? የገንዘብ ትንሽም እንግዲህ 10 ብር ነው ያን ጊዜ፣ እንደውም 5 ብር ነበር አንድ ኒቃብ የሚሸጠው። ግን 5 ብርም ቢሆን 10 ብር የሰው ሀቅ በጣም መጥፎ ነው። በጣም ትንሽ 10 ሳንቲም ለምን 10 ሳንቲም አትሆንም? እንግዳ የኔ ነበረ፣ የኔ ምትክ መውሰድ አለባቸው። ግን ቢሆንም እኔ የምጸጸት ባልወስድ ቢቀርብኝ ምን አለ በዛው በጠራው ፊቴን ሽፍን ባደርግ እያልኩ የምጸጸተው ይሄ ነው። ከዛ የእሷን ኒቃብ ውስድ አደረኩኝ የዛችን ልጅቷን፣ ወላሂ የእሷን ወሰድኩኝ። ያው ሰውየው ደግሞ እዛ ስንሆን ደግሞ ጓደኛዬ ቀረች። ጓደኛዬ እንዴት አድርገን እንውሰዳት፣ እንራቅ፣ መኪና እየተከተለን ነው አለ። ከዛለሽ ሰዎቹ ፍለጋ በፍለጋ ሆኑ። ፍለጋ በፍለጋ መስመርሽን አውጥተሽ ጣይ ተባልኩኝ። ጓደኛዬ ከመኪና ስትሰቀል ካላየኋት እኔ መስመሬን አላጠፋም አልኩት። እኔ እደውልላታለሁ አውጭና ጣይ አለኝ።
አልጥልም አልኩት። መጀመሪያ ጓደኛዬ መምጣቷን ላረጋግጥ አልኩት። የጓደኛዬ ቤት ስንደርስ ደግሞ ሴትዮቱ በር ላይ ናት አለችኝ። እንዴት አድርጌ ልውጣ? ሴትዮቱ በር ላይ ናት ታየኛለች ያለችኝ። የእነሱ ደግሞ የውሃ ማቀዝቀዣቸው የጓደኛዬ ግቢ ላይ ነው፣ እንትናቸው የውሃ ማቀዝቀዣቸው ማለት ነው። ከዛ ግቢ ላይ ስለነበረ እሺ ራሴን አሞኛል በይና በነዶር ትስጥሽና ውሃ ልጠጭ። ውሃ ውጭ ነው ቀርቶ የሚጠጡ፣ ግቢ ላይ ትልቁ በራዳ ታውቁ ከሆነ ማለት ነው። እሱን ስትሰጥሽ ውሃ ልጠጣ ብለሽ መድኃኒት ልውሰድ ብለሽ በዛው ትወጫለሽ፣ እኛ ውጭ እንጠብቅሻለን፣ ምንም ነገር እንዳትሄጂ ስንላት ሀይለ ከዛ እንደዛ ለምንም ነገር ይዘሽ እንዳትሄጂ ስላልናት እሺ ብላ ሴትዮዋ ራሴን አሞኛል እና የራስ ምታት ስጪ ማስታገሻ ስትላት ያንን ማስታገሻ ሰጠቻ ማለት ነው። ያንን ማስታገሻ ልትውጥ ጓደኛዬ አስመስላ ነው፣ አላመማትም እኮ የኛ ስራ ነው እንጂ፣ ልትውጥ አስመስላ ወጣች። ከቤት ወጣችና ግቢ ላይ ነው እንዳልኳችሁ የውሃ ማቀዝቀዣቸው ግቢ ላይ ያን ልትቀዳ ሄደች። በዛው በረዶን በእጇ እንደጨበጠች እኛ ጋር በመኪና ተሰቀለኝ ማለት ነው። እየሮጠኝ አይታኛለች ሴትዮ ሮጥ አለችን። ከዛ አካባቢ ፍለጋ በፍለጋ እነሱ ሲሆን እኛ ሩጫ። ከዛ አሁን መስመራችሁን መጣል ትችላላችሁ ጣሉ አለን። ከዛ እኔ ጓደኛዬን ታገኘሁኝ ጓደኛዬን ትቼ እንዳልሄድ ነው እንጂ አሁንማ አንቺም ጣይ እኔም ጣል። እሺ ሁለታችንም ጣልን መስመራችንን። ከዛ ጣልንና አጎታችን ሲከተለን ከኋላ እኛ ከፊት እንሮጥ ስንሸውደው ሲከተለን ከኋላ ስንሸውደው ምን ስንለው ምን ስንለው ደረስን። የማንደርስ የለም ወሰዱን። እዛ ሪያድ ከተማ ውስጥ ደረስን። እንደው ጨለማ ነው ደግሞ ገና አልነጋም። ወዲያው ደረስን እዛው ማለት ነው። 30 ደቂቃም የሚሆን አልሄድንም። ከዛ ወዲያው ደረስን። ታዛላችሁ እንሄድላችኋለን። እኛ ኢጃዛ ቤት የምናስበው ዝንጥ ያለ ነበረ። እንደው ወላሂ እንደው 50 ሰው ይሆናል አንድ ክፍል የሚተኛው፣ እንደ እስር ቤት ተደርድረው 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 ተደርድረው። አኡዝ ቢላ ምን አለ እንደው እንደዚህ አይነት ህይወት እኔ እንደዚህ አይነት እኮ ኧረ አሁንስ በተመለስኩኝ አልኩኝ። እንመለስ። አይ አሁንማ ከተመለስን ያሳስሩናል፣ ይገሉናል፣ ያሳፍሩናል ትለኛለች እሷ። እንመለስ፣ ዛሬም አልመሸብንም፣ ችግር የለውም ጥፋተኛ ነን ብለን እንመለስ ስላት ወላሂ ይገሉናል አለችኝ። ኧረ ከእኔስ መሞትስ አልፈልግም፣ እንግዳስ እዚሁ ልቀመጥ እንለምደዋለን አለችኝ እሷ። አረ ነገሩ የሚለመድ አይደለም እናቴ፣ ነገሩ እንኳን የሚለመድ አይደለም አልኳት። አይ ይለመዳል አለችኝ። እሺ ታዛላችሁ ተሀርን መሄድ አይቀርም አደርን እዛው እንደው ይጠይቁን ጀመርን። ያጠፋን ሰውዬ እንትን ነው ኦሮሞ ነው። እኛ ደግሞ ኦሮምኛ ቋንቋ አንችልም። ብዙዎቹ ኦሮምኛ ናቸው የሚናገሩት ኦሮምኛ ነው። እኛ ደግሞ ከአማርኛ ቋንቋ ውጭ አንናገርም። ከዛ የት ሀገር ልጆች ናችሁ? አማርኛ ይችላሉ ደላላዎቹ ማለት ነው የሚያጠፉት። የት ሀገር ልጆች ናችሁ ይሉናል። አባትሽ ማን ነው? እናትሽ ማን ነው? ኧረ ቢስሚላ ፈተና ውስጥ ገባን፣ ጥያቄ ማለት ነው። ከዛ እንደምንም አለፍን። ግቡ ተኙ ተባልን። መተኛት ይቻላል ተባልን። ገባን። በቃ ትራስ የለ ምን የለ ፍራሽ የለ ወላሂ ምንጣፍ ላይ ማለት ነው። ፈርሻ ነው ምንጣፉ። ትደረደር ያለሽ መገል እንዲህ ልገላበጥ ብትይ ቦታ የለም። ስብሓንላህ ይሄው እኔማ ጠየኳቸው፣ እንደ ይሄ ሁላ ሰው ግን ተየት መጥቶ ነው እንደኛ ተጠለብ የጠፋ ነው አልኳቸው። አይደለም ስራ የፈታና በባህር የመጡ ናቸው እኛ ደላላዎች ስለሆን አሉ። ለካ ከባህር የሚያስመጣሉ ያስቀምጧቸዋል፣ እዛ ከጠለብ የሚያወጣሉ ያስቀምጧቸዋል። ያ አላህ ምን አይነት ጉድ ወጣሁኝ። እኔ ስጀመር ለሪያድ አልነበረም የጠፋሁት፣ ከጧይፍ ወደዚያ ገጠር አለ እዛ ነበር መሄድ የምፈልገው። እዛ ነው ጓደኞቻችን ያሉ። ከዛላችሁ ብሩን ክፈሉና 5,000 ብሩን በሉ ተሳፈሩ አሉ። ታላመጣችሁ አትሳፈሩም ከዚያ አትወጡም አሉ። አይ ችግር የለውም እኛስ አንወጣ እንትን አንልም እዚህ አንቀመጥም ለዚህ አልተባባልን ስንላቸው ብር አምጡ 5 5,000 ብር 10,000 ሪያል አምጡ ተባልን። ከዛ 10,000 ብር ሲሉን አይ የለንም እንግዲህ እዛው እንድረስና ስራ ሰርተን እንከፍላችኋለን አልናቸው። ከዛ ሰደዱን፣ ወደ ገጠሩ ሰደዱን። አለፍን። አንድ ቀን ብቻ ነው እዛ ያደርነው። አልሐምዱሊላ ግን ከዛ አላችሁ እንደው የሴት ማዕት አለ እንደው ኧረ እንደዚህ ከሆነ ኢጃዛ ቤት ይቅርብኝ አልኩኝ። እኔ እንደው ምን አለ ጠለቤ ምን አለኝ አልኩኝ። ከዛ አላችሁ ወጣን፣ አለፍን፣ ሄድን፣ መጣን እዚህ ገጠሩ እኔ እና እሷ እዚህም ገጠሩ ስንመጣ የገጠሩ ይሻላል፣ ባይሆን የገጠሩ መዝራ ነው የመዝራ ቦታ ነው ይሻላል። ገባችሁ? ያኔ እንደ ዛሬ አይደል ጭምቅምቅ ያለ ነው። በመስኮት ስታዩ ደግሞ ጨርሶ በአማርኛ ጽሁፉ ሱቁ መትሪ ባልትና እከሌ ልብስ ሱቅ እከሌ ቅብርጥሶ በአማርኛ እንዴ ኢትዮጵያ ነው እንዴ የመጣ ነው በህልሜ ነው በሆነ ያልኳት ጓደኛዬ እየተሳሳቅን ከዛ መጣን። ማያልፍ የለም አለፍን፣ ደረስን። እዚህ ገጠሩ መጣን መዝራው። ከዛ እኔን ልጅ ስለሆነች ስራ አትሰራም፣ ስራ ስለማትሰራ አያውቁኝም እንግዳ ስራ ስለማትሰራ ብለው ሸጡኝ። በሩቅ አገር ገጠር ላኩኝ። ምንም ያለ ገጠር ውስጥ ላኩኝ ማለት ነው። ከዛ ለሰዎቹ ብር እየሰራኝ ለእኔ ነው የምትሰጠኝ፣ የኔ ብድር አለባት ይልና ጀለክሲ ስልካችንን ቅምት አድርገው በክሻፍ መስመራቸውን ቀምተው መስመራችንን ቀምተው ሌላ መስመር፣ እኛ መስመር የለም ሲጀመርም ተጥሎብናል። ግን እዛ ጓደኞቻችን የሰጡን መስመር ነበረ ስልክ ማለት ነው። እሱን ሁሉ ይቀሙና በሱም አዲስ ነው ይሉና ስልኩን መስመሩን ጠልፈው ጠልፈው የኔንም የጓደኛዬንም ጠልፈው በአዲስ መስመር ይሰጡናል ማለት ነው። ከዛ ያንን ማንም ሰው ጋር መደወል አትችይም። ምክንያቱም አዲስ ስልክ ነው የተሰጠሽ፣ ሰው አያውቅም። አንቺም እንዳትደውይ ስልክሽ ደግሞ ተጠልፎ ምንም ነገር ማውራት አትችይም። ከዛ ልጅ በዛ ላይ እየደወሉ ብታይ ይጀናጀኑሽና እንደ መጀናጀን አድርገው አንቺ እንደዚህ ብለሽ ከዛ ደግሞ ሰውየው ራሱ ይደውልና ብሬን ይዘሽ ልጠፊ ሰው ሲደውልሽ እያወራሽ እየተጀናጀንሽ ይልሻል። ራሱ እኮ ነው በሌላ ቁጥር ደውሎ የሚጀነጅንሽ። እንደው ብታይ ስቂት አድርገውን። ከዛ እኔ በፊት 1000 ብር ነበረኝ በኪሴ፣ 1000 ብሬን ሰጠው ስልክ ልገዛበት ካሰሪዎቹ ተቀብዬ ነበር በፊት ማለት ነው። ስልክ እኔ የዛሬ ነው ያድርገውና ማለት ነው። ስልክ ተሰበረብኝ የኔ የሆነ ሻሹ ትንሽ ስብር ካለ አልይዝም ነበረ። የድሃ ብጥስ ነበርኩኝ ማለት ነው። ከዛ እና የያዝኩት ስልኬ ሻሻው እንዴት ተሰብሮ ሌላ ስልክ ልገዛ ነበር አዲስ ማሰራት ምናምን የሚባል ነገር እኮ አላውቅም እኔ እና ያን ትቼ ሌላ ላሰራ ነበረ። ከዛ ያን 900 ብር ነው ስልክ የሚገዛው በፊት ታውቁ ከሆነ ባለ እስክብሪቶ ማለት ነው ትልቁ 900 ሪያል ነበረ። ከዛ ያን ልገዛ በፊትም ዲዛይን ነበር ያዝኩት። ከዛ ያ ሲቃጠልብኝ ይሄኛውን ገዛው ማለት ልገዛ ነበር ገና ሳልገዛ ጠፋሁኝ። ከዛ እላቸዋለሁኝ እኔን ገጠር ግጥም ያለ ገጠር ውስጥ ላኩኝ። ምርጥ ስራ ገጠመኝ ብታይ ባልና ሚስት ብቻ አሮጊት ናቸው። ስራ የለ ጽዳት የለ ምን የለ ወላሂ አንድ ክፍል ናት ቤቲቱ የምትጠረገው በደው ነው ብታው ዝም ብሎ በደው ማሻላ ተመቸኝ። ከዛ ሰዎቹ ብሬን የሁለት ወሩን ደሞዝ ላኩለትና ከዛ እዳ የለብኝም ከእንግዲህ ስላቸው በጣም ጥሩ ሰዎች ስለሆኑ ለእኔ መስጠት ጀመሩ። ብሩን እያመጡ ለእኔ ይሰጡኛል። ከዛ እሺ አልኩኝ፣ በዛ ተስማማው። ጓደኛዬ ግን አረቦቹ ጋር መግባባት ስላልቻለኝ መቼ ሴት ለሴት በላ እኮ ናቸው። እኛ ሴቶች ለሴት በላ እኮ ነን። ከዛ ሴት ነበረች አሰሪዋ ባል የላትም። ከእነሱ ደላላችሁ ጋር እየተመሳጠረ ብሯን አስወሰደችባት። እንደውም 5000 ብር መክፈሏን ትታ 6000 ብር ከፈለይ። ጀዋሏን ተወሰደባት። ከዛ ደግሞ በኪሷ ወደ መዲና ልሄድ ነው ይበቃኛል፣ ከእንግዲህ ከአንቺ ዘንድ አልሰራም ስትላት ደውላ ለደላላዎቹ ልትሄድ ነው ልትሄድ ነው አልፈልግም ማለት ስትላቸው ይደውሉና ይጠቁሙና ያስይዟታል። መንገድ ላይ በራሳቸው በሚያውቁት ጠሪቃ ማለት ነው። ያስይዟትና ያሳግቷትና ብር ከፍላ እህቷ 2005 ትከፍልና ትንሽዬ ቢሮ ነገር ይዛ አስቀምጠው ማለት ነው። 2005 ትከፍልና እህቷ ታወጣታለች። አውጥታት ወደ መዲና ወሰደቻ ማለት ነው። ከዛ እንደዛ አድርገውን የራሳችን ዜጋዎች ማለት ነው ስቂት አድርገውን መንገድ ላይ ደግሞ ስንወጣ ከዛ ከሪያድ ወደ ጣይፍ የሚወስድ አለ የሆነ ዝም ብሎ የአረብ ሸባብ ነው ብታወጥ 10 ሳንቲም ያክላል የወሰደን ልጅ ማለት ነው። ዝም ብሎ ለማያውቁት እኮ ነው ዝም ብሎ የሚያሸክሙን እና በጣም ችግር አለው። በጣም ተንግዲህ ወላሂ ለምን ነፃ አሰሪም ከዛ ብታይ 10 ሳንቲም የሚያክል ልጅ ነው የተላከልን። የዚህ የዛው የጣይፍ ተወላጅ ነው። 10 ሳንቲም ነው የሚያክል። መንገድ ላይ ስንመጣ እንዴት አድርጎ ያስመጣን። ጓደኛዬ እኮ እብድ ነው የምታክለው መተለቋ ወላሂ ወፍራምዬ ናት። እሷ እያለች እኔ እያለሁ እኔማ መቼም 10 ሳንቲም ነው የማክል እንደሱ በቃ እኔንማ ይንቀኛል። እንደውም በቃ እንደው ሌላ ነገር አሰበን ብታዩ ኑ ውረዱ፣ ቡና ፍሉልኝ፣ ኑ ውረዱ፣ ይሄንን አድርጉልኝ፣ ነይ ይሄንን አድርጊልኝ መረበሽ ጀመረ። ኧረ አባቴ አትንቀሳቀስ፣ ቀጥ ብለህ ንዳው። ኧረ ተው በቃ እንደውም እኔ አልወስዳችሁም መንዳት የሚችል ካለ እናንተ ኑ ተሎ ንዱ አለን። ቡና ታላፈላችሁ የሆነ ኻይም አለ እዛ ሲደርስ ማለት ነው። እሱ ቡና ፈልጎ አይደለም ሌላ ነገር ፈልጎ እኮ ነው። እንደ ሰውየው እኮ እንደው መቼስ እንደው ወንድ መሆን እንደው አይቀርም እንጂ 10 ሳንቲም ነው የሚያክለው። መውጠርጠሩ በጣም ታዘብኩት እኔ በጣም። ከዛ እኛ ሳናፈላልህም ስትፈልግ ውሰደን ስትፈልግ በነፃ የሚወሰደን መሰለህ ለብርህ ብለህ ነው እንጂ አልነው። ከዛ እንደምንም አለና እያለ እያቆመን የምን እያለ እየተረበሸን ምን እያልን አደረሰ። መድረስ አይቀርም እኛም ተናገርን። እዛ ስንደርስ እንዴት እንደዚህ አይነት ሰው ትልካላችኋል ናቸው። አልመሆም መሀል ገባው፣ ከዳር ጀምሬ መሀል ነው መልሼ ወሬ ዞሮ እኔም ከዛ ከነሱ እጅ ወጣሁኝ። እኔንም ሊያሳግቱኝ ነበር፣ ሽጠውኝ ነበረ ለ7 ወር ሊሸጧ ጓደኛዬንም ተባብረው እኔንም ለ7 ወር ነበር የሸጡኝ። ጥሩ ሰዎች ዘንድ ስለመጣሁኝ ብሬን ለእኔ ሰጡኝ። መሻላ እኔ አረብ ጋር እግባባለሁኝ እኔ እና እንደዛ አድርገው ሽጠውን ነበር። ያችንም ለ7 ወር ነበር የተሸጠ ጓደኛዬ። አረቀው ሸጡን ብታይ ለ7 ወር ለ7 ወር። እና የእኛ ዜጎች ወላሂ እንደው መጥፎዎች ናቸው። እውነት ለመናገር ለገንዘብ ሲሉ የራሳቸውን ዜጋ ይሸጣሉም ይገላሉ። ምንም ጥርጥር የለውም። ከዛ እኔና ጓደኛዬ በዚህ መልኩ ህይወታችን ታድገን አሁን የምንገኝበት ደረጃ እዚህ ላይ ነን። እኔ እና እሷን በዛው ተጠፋፍተን ቀረን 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 ቀረን። ብቻ እህቷ ዘንዳ መዲና እንደደረሰ ያስታውሳለሁኝ። ከዛ ወዲህ ስለእሷ መክባር የለኝም። ብዙ ውጣ ውረድ አሳለፍን እኔ እና እሷም የራሷ ህይወት እኔም በራሴ ህይወት። ይህንን ይመስላል ታሪኬ። እስካሁን አብራችሁኝ ስላዳመጣችሁኝ ከልብ አመሰግናለሁ። ቀጣዩን ደግሞ በሌላ ጊዜ ይዤላችሁ ቀርባለሁ። ለዚህ ቻናል ቤተሰብ መሆናችሁን አትዘንጉ። Like፣ comment፣ share ማድረጋችሁን አትዘንጉ። የጠለቡ ታሪክ አጠፋፉ ላይ ይህንን ይመስላል።
በዚህ አያበቃም። ቀጣዩን ደግሞ ሌላ ጊዜ ይዤላችሁ እመጣለሁኝ። እወዳችኋለሁ። እስካሁን አብራችሁኝ ስለቆያችሁልኝ ከልብ ነው የማመሰግነው። በሌላ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ቆይታ። በእስር ቤት የሚሰቃዩ ወገኖቻችንን በሰላም ለሀገራቸው ያብቃቸው። በታሪክ አልፎ እንድናወራው ሁሉንም ነገር እወዳችኋለሁ። Bye bye። Like እና comment እንዳትረሱ።
ግን ታሪኩ አላበቃም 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 አላበቃም፣ ይቀጥላል።